ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ ወንድሞች እንዴት ናቸው? አልሐምዱሊላህ። እንግዲህ በዛሬው ዕለት እዚህ ወረባቦ ቢስቲማ 04 ቀበሌ ከወለጋ ተፈናቅለው እዚህ ቦታ ላይ ከሚገኙት ወገኖቻችን ጋር እንገኛለን። ዛሬ እዚህ ቦታ ላይ የተገኘንበት ዋናውና ትልቁ ሉቅማን ሀገር አቀፍ በጎ አድራጎት ማህበር ከወለጋ ከሞቀ ጎጇቸው ተፈናቅለው እዚህ ቦታ ላይ የሚገኙትን ወገኖችን እንድናስፈጥር የሰጠንን አማናና ተልእኮ ይዘን ነው። ሐቂቃ ሉቅማን ሀገር አቀፍ በጎ አድራጎት ማህበር ካሁን በስተፊት ገራዶ ላይ እንደዚሁም ደግሞ ሀርቦ ላይ ዛሬ ደግሞ እዚህ ቦታ ላይ እያስፈጠረ ይገኛል። ሉቅማን ሀገር አቀፍ በጎ አድራጎት ማህበር ሱመያዎች እንዲሁም ቢላሎች ለዚህ በጎ ተግባራችሁ አላህ ኸይር ጀዛችሁን ይክፈላችሁ እያልን በዛሬው ዕለት እዚህ ቦታ ላይ ወደ 750 አካባቢ የሚሆኑ ስደተኞችን አንድ ትልቅ ሰንጋ እንዲሁም ወደ 800 እንጀራ፣ ሩዝ፣ ሁሉንም ነገር አንድ ጾመኛ ሊያፈጥርባቸው የሚገቡ ሙሉ ማቴሪያሎችን ይዘን ተገኝተናል። ሉቅማን ሀገር አቀፍ በጎ አድራጎት ማህበር የሰራልንን ታላቅ ስራ እያመሰገን ነገም ከነገም ወዳ ይህ እርዳታው እንዲቀጥል የትኛውም ቦታ ላይ የምትገኙ እህት ወንድሞቻችን ከሉቅማን ሀገር አቀፍ በጎ አድራጎት ማህበር ጎን ሆናችሁ እገዛ እያደረጋችሁ እነዚህን ወገኖቻችንን እንድናስፈጥር እንድንረዳ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ሉቅማን ሀገር አቀፍ በጎ አድራጎት ማህበር እያደረገልን እየሰራልን ያሉ በጎ ስራዎችን አላህ መልካም ጀዛቸውን ይክፈላቸው እያል ከዚህ ቀጥሎ የምንሰራቸውን የተለያዩ የፍጥራ ፕሮግራሞች በሰፊው እናሳያችኋለን። ላደረጋችሁልን እገዛ፣ ላደረጋችሁልን የገንዘብ፣ ያደረጋችሁልን ማንኛውንም ነገር ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጠይብ፣ በዚህ ሁኔታ ላይ እንግዲህ ደሴ እንጀራ ከሚጋገርበት ቦታ እንጀራውን በዚህ ሁኔታ ላይ ለመጫን ማዘጋጀት ጀመርን። ከዛ በኋላ ወደ ስደተኞች ካምፕ ከወሰርን በኋላ የተጫነው እንጀራ በዚህ ሁኔታ ላይ መራገፍ ጀመረ። አልሐምዱሊላህ ያው እንደምትመለከቱት እዛ ወንድሞች ያሉ እያራገፉልን ነው። ከዛ ቀጠልና እንግዲህ ያው የሽንኩርት ከተፋው ስራው ጀመረ። እዛ ያሉት የስደተኛ ካምፕ ላይ የሚገኙት እህቶች በዚህ ሁኔታ ላይ መክተፍ ጀመሩ። እህቶች ብቻ አልነበሩም፣ ወንድሞችም እንደምትመለከቷቸው መረባረብ ጀመሩ። ወንዶችም ጎበዞች ናቸው፣ ሽንኩርት አከታተፍ ይችላሉ። በዚህ በምታዩት ሁኔታ መክተፍ ጀመሩ። ከዛም ሽንኩርቱ መቁላላትና መማሰል ጀመረ። ከዛ በኋላ ተአርዶ የነበረው የበሬ ስጋ እንዲህ በምትመለከቱት ሁኔታ መፍላት ወይም መብሰል ጀመረ። አልሐምዱሊላህ ደስ በሚል ሁኔታ ነበር እዚህ ቦታ ላይ እየተሰራ ያለው። ይሄው በምትመለከቱት ሁኔታ በደንብ እያበሰሉት ይገኛሉ። ከዛ የበሰለው ስጋ እንግዲህ ወጥቶ ያው ምትር ነው የምፈልገው አሉ። በዚህ ሁኔታ ላይ ወንዱ እየተረባረበ ይከተፍ ነበረ። ለምን ቀይ ወጥ አንፈልግም፣ እኛ የምንፈልገው የስጋ ምርታችን እንድናወጣ እየተዘገነ እንጀራችን ላይ ወይም ትሪያችን ላይ እንዲደረግልን ነው ብለው ባሰቡት መሰረት ሁሉም ወንድ በዚህ ሁኔታ ላይ እየተረባረበ ይከተፍ ነበረ። ይሄ በጣም የሚያስደስት እናንተ እህቶች የለገሳችሁ እህቶችን ሱመያዎችን ሊያስደስታችሁ ይገባል። ይሄ ደግሞ ያው ሩዝ መቀቀል ጀመረ። ከዛ በኋላ እንግዲህ ቀጥታ የፊጥራ ሰዓት ደርሶ ስለነበረ በዚህ በምታዩት ሁኔታ ላይ ስጋውንም ማንጎውንም እያደረግን እንጀራውንም መደርደር ጀመር። በነገራችን ላይ ውሃ ነበር እናዘጋጅ የፈለግነው፣ ግን ማንጎ ይበልጣል። ውሃ ምናልባት የቧንቧ ውሃ እዛ ቦታ ላይ አያጡም። ስለዚህ ለነሱ ጠቃሚው ማንጎ ነው ስላሉን ማንጎን በዚህ ሁኔታ ላይ ደረደርን። እንጀራውንም እንዲህ በምታዩት አንድ ማዲ ላይ ስድስት ስድስት ሰው እያደረግን በዚህ ሁኔታ ላይ አዘጋጀን። ከዛ በኋላ እንግዲህ መረቅ ነበር በሽሮና በበርበሬ የተሰራው። ከዛ ስጋውና ሩዙ ላይ እንደዚህ የተደረገ መረቁ እየመጣ ወጡ መፍሰስ ጀመረ ማለት ነው፣ ወይም መደረግ ጀመረ። ይሄ ያው ማህበረሰቡን ደስ ብሎት እንዲበላ ያደረግነው እንትን ነው። ብቻ አልሐምዱሊላህ እናንተ እህቶች ይህን ገንዘባችሁን እዚህ ላይ በማውጣታችሁ ደስ ሊላችሁ ይገባል። ስጋ ያላገኙን ወንድሞች፣ እህቶች፣ እናቶች፣ አባቶች ማስደሰትና እነሱን በስርዓት እንደማስፈጠር አስደሳች ነገር የለም። ይህንን ላወጣችሁ ገንዘባችሁን ያወጣችሁ እህቶች እንኳን ከምንም በላይ ደስ አላችሁ። ከዛ በኋላ እንግዲህ ህፃናቶችን ቀድመን ማብላት ጀመርን። ለምን ብዙዎቹ ስለማይጾሙ በኋላ ላይ ብናደርገው ምናልባት ትልልቁን ሰው ሊረብሹ ስለሚችሉ በዚህ ሁኔታ ላይ መብላት ጀመሩ። ከዛ የፍጡር ሰዓት ደረሰ። ትልልቁ ሰው እንግዲህ በምታዩት ሁኔታ መብላት ጀመረ። መጀመሪያ ላይ ሶላቱን የሰገደው እኛ ቀድመን ቦታ ሲዘን ስለነበር ከዛ ሁሉም ማህበረሰብ እዛ የስደተኞች መስጊድ አለች። እዛ ከገቡ በኋላ ሁሉም እንግዲህ ሶላቱን ሰግዶ ወጣ። ይኸው በምታዩት አንድ ማዲ ላይ ስድስት ስድስት ነው ተደርድረው በዚህ ሁኔታ ላይ መብላት ጀመሩ።
በጣም ደስ ይል ነበር። ይህንን ገንዘባችሁን ያወጣችሁ እህቶች እንኳን ደስ አላችሁ። አላህ በሁለቱም ሀገር አላህ ያስደስታችሁ። ጦመኛን ማስፈጠር ማስደሰት ትልቅ አጅር ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ።